ቢስሚላህ፣ መጀመሪያ ምንድን ነው፣ እንደው ስለ ሴቶች ስናወራ እኛም የነሱ አካል ነን። ከእያንዳንዱ ጠንካራ ወንድ ጀርባ ጠንካራ ሴቶች አሉ። ሴት ስንል እናት፣ እህት ናት። ሐቂቃ ጥሩ አቋም ላይ ያሉ ሴቶች በቃ በጣም እስላምም ይኮራባቸዋል፣ አላህም ይኮራባቸዋል። በቃ በዱንያም በአኼራም ቀና ብለው የሚሄዱ ሰዎች ናቸው። የሚገርመው የእነዚህ ሞራል የሚነኩ ሰዎች አሉ። በጣም የሚገርም አይታችኋል። አሁን አይደል መውጣት ሳይሆን ዳዒ ተብሎ ሸኽ ተብሎ ምንድን ነው ኒቃብሽን አውልቀሽ ምንድን ነው ተማሪ ምናምን በዚህ ደረጃ ሞራላቸው የሚነካ አይታችኋል። ስልጤ አካባቢ የተከሰተውን ለሂጃባቸው ብለው ትምህርትን የሚያክል ነገር ትተው በሲህር እየተለከፉ በእነሱ እስቲህዛ የሚያደርግ አካል አለ፣ የኛው የምንለው አካል ማለት። እነዚህ ሰዎች ወላሂ ልንዋጋቸው ይገባል። ማህማ ካን እኔ መጀመሪያ አሁን ላነሳ የሚገባው ነገር በዚህ ዘመን ወላሂ አላህን ልንፈራ ይገባል። ኡስታዝ አደላ አንስቶታል። ዛሬ ሚዲያዎች ሁሉ ሚዲያ ናቸው ማለት የሸር ወደ ሸር የሚጠሩ በእስላምን ልብስ የለበሱ የሸር ሚዲያዎች በዝተዋል። ወይ ግልጽ ያርጉት እኮ በቃ ለምን እስላማዊ ስም ትሰጧል? ኢቢኤስ ምናምን ብለህ ሌላ ነገር እንስራ። ኢስላም ስርዓት አለው፣ አባት አለው። እስኪ ዛሬ የትኛው ሚዲያ ነው ከጀርባው የሚያማክራቸው ዑለማዎች አሉ? እውነት አላህን ፈርቶ ነው የሚሄደው? ብዙዎቹ ትላንት በእስቲቃማ የምናውቃቸውን ሴቶች በሒጃብ በኒቃብ وقرن في بيوتكن ስርዓት ያላቸውን ሴቶች በድፍረት አይናውጣ እንዲሆኑ አድርገዋቸው። ብዙ እኔ አሁን እኮ ኒቃብ አይደለም እኮ አሁን ምናልባት ሚዲያ ላይ የማይወሩ ብዙ ነገሮች አሉ። የኒካሁ ጣጣ ራሱ ብዙ ነው። በጣም ብዙ በሽታ ነው ያለው። ወላሂ በሽተኞች እኛ ነን። አማም አላህ እንጠየቃለን። ዑለማ የምንባል አካሎች፣ ዱዓቶች የምንባል አካሎች፣ የሚዲያ ባለቤት የምንባል አካሎች የምንጣራ ወዴት ነው? ሐቂቃ ሴት ልጅን ያከበረ ጥሪ ነው የምንጣራው? እውነት ወደሃት ነው? እውነት ዳዒያ እንድትሆን ብለህ እኛ እንፈልጋለን። ብዙ ዶክተር ሴቶች ያስፈልጉናል። ብዙ ዳዒያዎች ያስፈልጉናል። ብዙ ሁፋዝ የሆኑ ሴቶች ያስፈልጉናል። ግን ይሄ ነው ቦታቸው? በየጭፈራ የሚጨፈርበት አዳራሽ ላይ፣ ኸምር የሚጠጣበት አዳራሽ ላይ፣ እሺ ከአዳራሹ ችግር የለብን። እዛ ቦታ ላይ አደባባይ ላይ አውጥተህ stage ላይ እንትን ብለህ እውነት መርጠሃት ነው? ሐቂቃ እህቴስ እውነት ቦታሽ ይሄ ነው? ሲጀምር ኢስላም የሰጠሽን ቦታ አውቀሻል። ይሄ ነው ክብርሽ፣ ቦታሽ ይሄ ነው። አይሻ ረዲየላሁ አንሃ እንደዚህ ነበረች፣ ፋጢማ እንደዚህ ነበረች። እውነት ቦታችሁ ይሄ ነው ነው? እውነትስ ከጀርባ እነዚህን ሰዎች ማውጣት አለብን የምትሉ አካሎች እውነት እንዲወጡ ነው? ለኢስላም እንዲሰሩ፣ ለሀገር እንዲበቁ፣ ለቤተሰብ እንዲበቁ ነው ወይስ እውነት ከዲን እንዲወጡ መጨረሻቸው የማንም መጫወቻ እንዲሆኑ? አይታችኋል አይደል? ግልጽ ነው። ምንም መደባበቅ አያስፈልግም። ምርኩስ ተብሎ ፕሮግራም ይዘጋጃል። ያም ፕሮግራም ለመታደም ሜካፕ እኮ የሚሰሩ ሰዎች ናቸው። እጃቸውን ምናቸው ምናምን ወንዱ ሴቱ ምናምን የሚያወራው አካል ወላሂ ያስደነግጥ። እኛ ይሄን ስንናገር ዝም ብለን አይደለም፣ ቦታው ላይ ቀርበን ሰዎችን አስተካክሉ ብለን ነው የምንነቅፈው። እያንዳንዱ ማንም ሰው ስለተጣራ ብቻ የተጣራው ነገር ትክክል ነው ማለት አይደለም። እስላማዊ ስለተባለ ብቻ አይደለም። ስርዓት አለን። እኛ ዑለማዎች አሉ፣ መሻይኾች አሉ፣ ከኛ በላይ የሆኑ ሰዎች ዛሬ ወላሂ ነው ማለት ብዙዎቻችን ይኸው እዚህ የምታዩን አካሎች ብዙዎቻችን ከሚዲያ ጠፍተናል። ለምን? ሚዲያው ቆሽሿል። አብዛኛው የማንም ህፃናት መጫወቻ ሆኗል። የማንም ሙነሺድ በለው ዱርዬ በለው ወይ አዝማሪ በለው እኮ ስሙን ይለጥፍ። يتبعهم الغاوون ألم تر أنهم في كل واد يهيمون። ይህ ሚናችንን እንለይ። በቃ ዑለማዎቹ ስለምንድን ነው ሀይ ማንለው? ትላልቅ ሰዎች ስለምንድን ነው ዑለማው የሚሰራው አካል ወደኋላ ሲተኛ ማንም በሽተኛ ገብቶ ደግሞ መድረኩ ላይ ይጫወታል።
አሁን እኔ በጣም የሚገርመኝ አሁን የዑለሞች ዝምታ፣ የዱዓቶች ዝምታ፣ ከዝምታቸው ባሻገር ያቺ ሴት ፊት ለፊት ሆና ስትውረገረግ ወይም መልእክት ስታስተላልፍ አወል ሰፍ ላይ የምታገኛቸው እነሱን ነው። አይተናል። ይሄ ፕሮግራም አለ ተብሎ ለዛ ፕሮግራም ተብሎ መርካቶች ወላሂ ቢላህ ይኸው ከእህቶችን የሰማሁት መርካቶ የእንትን ፕሮግራም አለ ተብሎ ለዛ ፕሮግራም ሜካፖቻቸውንና የተለያዩ ነገሮችን ተቀባብተው ለመምጣት ዘህማ ነው ሳምንት ሲቀረው። ይሄ ማለት እኮ አሁን ይሄ የኛ ኡማ እህቶቻችን ወዴት እየሄዱብን ነው? ለምን የግድ ልናቆማቸው ይገባል። ማንም ሰው ተቀየመን፣ ማንም ሰው አኮረፈ ሳይሆን ልናቆማቸው ይገባል። ከኢስላም ሀድ ወይም ደግሞ ድንበር አልፈዋሉ፣ ተሻግረዋሉ። እና ይሄ ነገር ለምንድን ነው? ደዩስነት ነው። الديوث لا يدخل الجنة። ግዴለሽ የሆነ ሰው ደግሞ ምንም የማይመስለው ሰው ደግሞ ጀነት አይገባም ተብሏል። እና ይህንን ነገር ቦታ ልንሰጠው የሚገባ ነገር ስለሆነ ትኩረት ልንሰጠው ይገባል።